በመላው ዓለም የምትገኙ ውድ የ Glory of God TV ተመልካቾቻችን፣ በዚህ ወቅት ከመቼውም ጊዜ በላይ በሰፊው ወንጌልን ልንሰራና የወንጌልን አገልግሎት ይበልጥ ልንደግፍ ይገባል። ምክንያቱም የመጨረሻው ዘመን ላይ ስለምንገኝ። በዚህን ጊዜ ወንጌልን በኢትዮጵያ ውስጥ በሰፊው በመስራትና በርካታ ፍሬዎችን በማፍራት እግዚአብሔር ምክንያት ያደረገው የዘመናችን የወንጌል አርበኛ ነቢይ ዘካርያስ ወንድሙ አንዱ ነው። ከገጠር ወንጌል አገልግሎት እጅግ በርካታ ሙስሊሞች ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው የተቀበሉ ሲሆን ከኢትዮጵያ ውጪም ማለትም ከሱዳን፣ ከየመን፣ ከዱባይና ከተለያዩ አረብ ሀገሮች በመምጣት ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል።
ስም ማን ነው እስቲ ወንድሜ?
ይመራሰ ነው።
ምንድን ነው ሃይማኖት?
ሃይማኖቴ ሙስሊም ነው።
ሙስሊም።
ሙስሊም ነኝ።
ሙስሊም።
ሙስሊም ነኝ።
ዩሱፍ ይባላል።
አሊማ ዩሱፍ። ምንድን ነው ሃይማኖት?
ሙስሊም። ስሜ መሐመድ አደም ይባላለሁ። ሃይማኖቴ ሙስሊም።
ሃይማኖቴ ሙስሊም።
ሙስሊም። ሙስሊም። ሃይማኖቴ ሙስሊም።
ሙስሊም ነኝ።
ማን?
ሁሴን ከኮምቦልቻ።
ይህም የወንጌል ሥራ የኢየሱስ ክርስቶስን ምጽአት በማፍጠን በርካቶችን ከሲኦል በመናጠቅ ብዙ ፍሬዎችን እያፈራ ይገኛል። እግዚአብሔር የሚሰራቸውን ታላላቅ ታምራቶች በመመልከት በርካታ ሙስሊሞች መፍትሄ ፍለጋ ወደ ቤተ ክርስቲያን እየመጡ እየተፈቱ ይገኛሉ።
ማነው ስምሽ?
ፎዚያ።
ፎዚያ። ውጣ። በጨርቋ የተደገመ ድግምት አለው። በታህሳስ ወር ላይ እንድትሞት የተደገመባት ድግምት። አብዲ የሚባል ሰው ታውቂያለሽ? ማን ነው?
ወንድሜ ነው።
ወንድምሽ ነው አብዲ።
ጌታን ተቀብያለሁኝ። ትምህርቱን ጀምሬያለሁኝ።
እዚህ ነው ጌታን የተቀበልሽው?
አዎ፣ እዚሁ ነው።
እና በእስልምና ስር ነው ያለሁት። ነገም ዛሬም ዘለዓለማዊ ሕያው የሆነ ትላንት መጥቶ አድኖ አስተምረዋል፣ ፈውሰዋል። ነገም ዓለምን በአንድ ያጠቃላታል።
ከሱዳን። ምንድን ነው ሃይማኖት አንተ?
ሙስሊም።
በተለያየ አይነት ስፍራ ሆናችሁ የምትመለከቱኝ በእስልምና ሃይማኖት ውስጥ ያላችሁ ወንድሞቼና እህቶቼ ኑ ወደዚህ ስፍራ፣ ኢየሱስ ይፈታችኋል። ኢሳ የህይወታችሁም አዳኝ ነው፣ የነፍሳችሁም አዳኝ ነው፣ የስጋችሁም አዳኝ ነው። ካለባችሁ ቀንበር ትፈታላችሁ። ወደዚህ ነው፣ ሃይማኖት ሳይገድባችሁ ጌታ ኢየሱስ ከጭንገፋ፣ ልጅ ከማጣት፣ ከሽባነት፣ ከመተት፣ ከድግምት ይፈታችኋል። በኢየሱስ ስም ቃል አውጣባችኋለሁ። ይሄን እየተመለከታችሁ እርግማን ከእናንተ ላይ ይሰበር፣ በኢየሱስ ስም ይሰበር።
ከእነዚህም መካከል ሶፊያ አንዷ ናት። እስቲ የእህት ሶፊያን ነፃ መውጣት ቪዲዮ ይከታተሉ።
ከየት ነው የመጣሽው?
ከወለጋ።
ከወለጋ። ስምሽ ማን ነው? ሶፊያ። ምንሽን ነው የሚያምሽ?
ይሄኛው ጎን ፊቴ ማለት ነው። አይንቀሳቀስም በሙሉ።
አይንቀሳቀስም።
አዎ፣ መወጠርም አልችልም ጉንጨን አንደኛው።
የት ሆነሽ ነው አገልግሎቱን የተከታተልሽው?
ማየት የጀመርኩት ዱባይ ሁኜ ነው።
ትግራይ ሆነሽ?
ዱባይ።
Okay፣ ዱባይ ሆነሽ።
አዎ። ከዛ መጥቼ ያው ወደዚህ ለመምጣት ብዙም እውነት አይመስላቸውም ቤተሰቦቼ። ወደ ሌላ ቦታ ነበር የሞከሩኝ ሕክምና።
ወዴት?
ያው ይሄ ሀበሻ ሕክምና አለ እያሉ እሱን ሲሞክሩኝ እኔ አይሆንም ስላቸው ይሄን ጭራሽ አያምኑም። ይሄንን
የሀበሻ ሕክምና ወይስ ጠንቋይ ጋር?
አዎ፣ ያው እንደዛ ነገር ነው።
እሺ።
ከዛ በመጨረሻ እኔ ይሄን ነው የማየው በህልሜ እየጸለይክልኝ እያለ ካንተ ጋር እንደ ነጭ ቀሚስ የለበሰ ሰው አለ፣ ሰው ይመስለኛል። ከዛ እኔ ደግሞ ያለሁት እንደዚህ ሜዳ ሆኖ በጣም ደረቅ ቦታ ላይ ነኝ። እናንተ መታችሁ ስትጸልዩልኝ እንዳለ በአረንጓዴ የሆነ አካባቢው ማለት ነው። ከዛሬ በኋላ ተፈውሰሻል ስትለኝ አሜን ብዬ ባነንኩኝ። ከዛ እናቴ እናቴ አሚን እያልሽ ነው ምን ሆነሽ ነው ስትለኝ ነገርኳት። ይሄ የማየው ቻናል ልክ እያናገረኝ ነበር እና ትፈውሻለሽ፣ ከዛሬ በኋላ ድነሻል አለኝ አልኳት። እነሱም ብዙም አያውቁትም፣ እውነትም አይመስላቸውም። በቃ ትድኛለሽ አይዞሽ አለችኝ። እኔን ለማረጋጋት ነው እንጂ አታውቅም። ከዛ እኔ እያልኩኝ ወደ 5 ወር ምናምን ሆነኝ እዚህ ለመምጣት ካቀድኩኝ የሆነ ነገር ይሰናከልብኛል ልመጣ ስል፣ ዛሬ ግን ጌታ ይባረክና እዚህ ቦታ ደረስኩ።
እስቲ ለኢየሱስ በደንብ አድርጋችሁ አጨብጭቡለት። ጌታ ይባረክ። ኢየሱስ በህልም እንደተገናኛት ወደዚህ ስፍራ እንድትመጣ እንዳደረጋት ፈውሷን ዛሬ ትቀበላለች። ይሄኛው የሚያምሽ ስንት ጊዜ ነው?
4 ዓመት ነኛል።
4 ዓመት።
አዎ።
ቤተሰቦችሽ እዚህ ፈውስ እንደሌለ ነው በቃ የሚያስቡት። አንቺ ግን እንዴት ፈውስ እንዳለ አወቅሽና ወደዚህ መጣሽ?
እዚህ እንዳለ ያወቅኩት ያው ብዙዎቹ ሲፈወሱ አያለሁ፣ በሙስሊሞችም አሉ፣ ደሴ ላይም ስታገለግል ሁሉንም አይቻለሁ። እና ቦታውን አድራሻውን ይዤ እኔም እዛ እፈወሳለሁ ብዬ አመንኩ። በቃ በህልሜም ሳይ ማለት ነው እኔም ድነው እዛ ነው ብዬ ወሰንኩኝ።
ወስነሽ መጣሽ።
አዎ።
ደሴ ብዙ ሙስሊሞች ሲፈወሱ አይተሻል።
አይቻለሁ።
ማን ይፈወሳቸው?
ኢየሱስ።
እስቲ ቆማችሁ ለዚህ ለኢየሱስ እልልታ ጭብጨባ ይምጣለት። ሃሌሉያ። ጸሎቴን ከመጀመሬ በፊት አንድ አዋጅ በእናንተ ላይ ላውጅ። ጌታ ኢየሱስ ገና ብዙ ትውልዶችን የታሰሩትን ሙስሊሞችን፣ በተለያየ ሃይማኖት ውስጥ ያሉ ሰዎችን ይፈታል። ዛሬም እዚህ መጣችሁ እሱን ፈልጋችሁ የመጣችሁ ነገራችሁ ሁሉ ተፈቶ ትሄዳላችሁ። አንድ ሰው ጮሆ አሜን ብሎ ይቀበል። ፊትሽ ስንት ዓመት ነው እንደዚህ የሆነው?
4 ዓመት።
4 ዓመት።
አዎ፣ 2003 ላይ 2009 ላይ ነው።
አብጧል። አብጧል። ግን በዚህ side
አላበጠም። ከውስጥ እኔ ስነካው ጠጠር ነገር አለ እዚህ ጉንጭ ላይ ግን አላበጠም።
ስትነኪው ስትነኪው ይሰማሻል ጠጠሩ?
አዎ። አዎ ይሰማኛል። ባፌ ራሱ የሚወጣው መጥፎ ሽታ ነው የሚመስለኝ፣ ለሰው አላውቅም፣ ለእኔ ማለት ነው።
እሺ ጠጠሩ አሁን እስቲ ይነካ፣ ስትነኪው ይሰማሻል?
አዎ ይሰማኛል ትንሽ።
ያበጠ ነው።
አዎ ትንሽ ናት፣ በጣም ጠጠር ታላለች። በቃ ይሄ ከዓይኔ ጀምሮ እስከ አፍንጫ ይሄ አይንቀሳቀስም።
እሱ አሁን ትጥፋ?
ይሄ
እሺ አሁን ጸልይልሻለሁ። ይሄ አሁን አለ ያልሽው ይጠፋል። በጌታ በኢየሱስ ስም እዚህ ቦታ ማክሰኞ ለምስክርነት ትመጫለሽ።
እሺ።
እጅሽን ከፍ አድርጊ። ጌታ ኢየሱስ ሆይ ከዚህ በኋላ ያንተ ነኝ በይ እስቲ።
ጌታ ኢየሱስ ሆይ ከዚህ በኋላ ያንተ ነኝ።
ከዚህ በኋላ የእሱ ነሽ አይደል? እውነት?
አዎ።
እሺ። ጨፍኝ ዓይንሽን። በናዝሬቱ በኢየሱስ ስም። ያሰራችኋት ሰንሰለት ከላይዋ ላይ ለቆ ይሂድ፣ ለቆ ይሂድ በጌታ በኢየሱስ ስም። እጢ የሆነባት ሰውነቷ ላይ የተቀመጠ half part ቷን paralyze ያደረገ በጌታ በኢየሱስ ስም አዛለው። ከዚህ ሰዓትና ደቂቃ ጀምሮ ይህንን ሰውነት ለቃችሁ ሂዱ። አንድ ሁለት ሶስት። እጆቼን በላዩ ላይ አኖራለሁ። አባት ሆይ ኃይል ወደ ውስጧ ይግባ። ቶሎ በል ሂድ፣ ሂድ፣ ቶሎ በል። እ ምን አልክ? ምን ልታረጋት ነው ሀሳብህ? ምን ልታረጋት?
ማበላሸት።
ማበላሸት። ከዛስ ካበላሻት በኋላ ምን ልታረግ?
አይምሮዋን ቀይር።
እ?
አይምሮዋን ቀይራል።
አይምሮዋን ትቀይራለህ። ከዛ በኋላ ልትገላት ነው።
ሁሌ እኮ እያስለቀስናት።
እያስለቀሳችኋት ነው። እሷ እዚህ በመምጣቷ ደስተኛ አይደላችሁም እናንተ።
አይደለንም። ኧረ አይደለንም።
ለምን? ለምን?
አይደለንም።
እሷ እዚህ እንደምትፈታ ስለምታውቁ።
አዎ እሷ ሁል ጊዜ ታያለች፣ እድናለሁ ትላለች፣ እድናለሁ ትላለች። እሷ ኢየሱስ ጋር እሄዳለሁ ትላለች።
አንተ አትወድም ይሄንን።
አልወድም።
ለምን?
አልወድም።
ስራ ይፈርሳል፣ ትቃጠላለህ።
አዎ።
እስኪ ዛሬ ከዚህ ሰዓት ጀምሮ ላትመለስባት ለቃሃት ትሄዳለህ። ምን ምኗን ያስክ? እስቲ ንገረኝ። ምን ምኗን ያስካት? ምን ምኗን ያስክ?
ጨርሼ ይዤዋለሁ።
ሙሉ ሰውነቷን።
አይኗን ላጠፋው ነው እኮ፣ ፊቷን አበላሽቻለሁ።
ከዛ የመጨረሻ ሀሳብ ልትገላት ልትገላት ነው የመጨረሻ ሀሳብ።
አይምሯንም ይዣለሁ። አሳብዳታለሁ። ካታብዳት አትሞትም።
እ?
ሳላሳብድ አልገላትም።
ሳላሳብድ አልገላትም። ጌታ ግን ዛሬ ጣልቃ ገባ።
እስቲ እጃችሁን ዘርጉና ጣልቃ ገባ በሉ። በዚች ነፍስ፣ በዚች እህት ነፍስ ነፃ መውጣት የሚደሰት ሰው ካለ እስቲ ጮሆ አሜን ይበል። በል ቤተሰቧን በሙሉ አስረሃል።
አዎ አስሬያለሁ። እርግማን፣ ድግምት።
እሺ ሌላስ?
አበጣብጫቸዋለሁ። በታተንኳቸው።
ከጠንቋይ ቤት እየተላክ
ወንድሟን ከ2 ወር በፊት አጠፋሁት። ስልክ የማይደውልላቸው ጠፍቷል። እዛ ሄጄ እጠይቃለሁ። እዛ እግዚአብሔር ይናገረኛል እያለች ታወራለች እሷ።
አንተ ወንድሟን ያጠፋው አንተ ነህ።
ሐኪም ቤት ልሂድ ብላ ተሸውዳ መጣች። አሁን ብሯን ትጨርስና ነው።
ምን አልክ?
ብሯን ትጨርስ ለሕክምና።
ብሯን እንድትጨርስ።
ለምን? አዎ አላማዬ ነው እኮ ብሯን ማስጨረስ። እንዴ እሷ ጠንቋይ ቤት ሂጂ ይለዋል። እዛ አልሄድም ትላለች። ሐኪም ቤት ትሄዳለች፣ እዛ ትሄዳለች። አትድንም በፍጹም።
አንተ በቃ በሁሉም ዓላማ ብሯን ማስጨረስ ነው።
አዎ ብሯን ጨርሸዋለሁ። ትንሽ
አንድ ትንቢታዊ አዋጅ እናንተ ላይ ላውጣ። በጌታ በኢየሱስ ስም በዘራችሁ ላይ በህይወታችሁ ላይ ጠላት ፋይናንሳችሁን ለመጨረስ የወጣው የጠላት ፕሮግራም ይገልበጥ። እስቲ ይገልበጥ በሉ። ድገሙ እስቲ። ገንዘባችሁ የጌታን ቤት ስራ ይሰራል እንጂ በኢየሱስ ስም በየትም ቦታ ላይ አይፈስም። አሜን። አሁን ገንዘቧን ጨርሳለሁ ብሏል። ነገር ግን ኢየሱስ ጣልቃ ገብቷል። ይህ መንፈስ ለቆ ይሄዳል።
ባለቤቷን ገደልኩት። ከዱባይ እስክመጣ ገደልኩት። ተመሳሳይ እሷንም ልገል ነበር እኮ። ለምንድን ነው?
እሺ የመጨረሻ 20 ሰከንድ ነው የምሰጥህ። ምንድን ነው ሌላ ዓላማ? ባለቤቷን የገደልከው አንተ ነህ።
አዎ ገደልኩባት። እሷን ልገል ነበር ደግሞ።
ባለቤቷን የገደልከው አንተ ነህ።
አዎ ካንሰር ነው፣ ካንሰር የጉሮሮ ካንሰር ነው ብዬ አስገደልኩት።
ሌላስ ማንን ገለሃል?
ደሴ ሆስፒታል ገደልኩት። እሷን ነበር አሁን ደግሞ የፈለግኩት።
እሷን ደግሞ
አመለጠች።
እሷንም
ለ4 ዓመት እኮ ነው አንተን የምታየው። ለ4 ዓመት።
የኔን አገልግሎት የምታየው።
አዎ።
እሷንም አሳብደህ ልትገላት ነው አንተ።
አዎ ፊቷን ብልሽሽት አድርጌ ውበቷን አጥፍቼ ተስፋ
እሷን እሺ የመጨረሻ ነው የምጠይቅ። እሷ የእኛን አገልግሎት ስታይ አንተ ምን ይሰማሃል?
ሌላ እንዳታገባ በቃ ለሰዎች መጥፎ እንዲኮን ያረኳት፣ መጥፎ ማንም እንዳይቀርባት አድርጌያለሁ።
እሺ የማዝ በክርስቶስ ኢየሱስ ስም ነው። የመጨረሻ ነው። ዳይ በል በታላቅ ድምፅ ጩሁና ሁለት ጊዜ ቻው ሂድ። እሳት አዝዣለሁ በሰውነቷ ላይ። አሁን ጮሆ ሰውነቷን፣ ቤቷን፣ ህይወቷን ለቆ ይሄዳል። ዳይ ቀጥል፣ ቀጥል፣ ጩሁና አውጣ ከውስጧ። በኢየሱስ ስም ኃይልን ሁሉ ሽባ አድርጌያለሁ።
ኡፍ ደብተራ።
ቀጥል፣ ቀጥል፣ ድገም።
ኡፍ።
አሁን በኃይል ቀጥል። ከዚህ በላይ ሂድ ወደ ጥልቅ በኢየሱስ ስም። ነይ፣ አይዞሽ፣ ነይ። በኢየሱስ ስም ነፃ ነሽ። ለጌታ ለኢየሱስ ክብር አምጡለት እስቲ። ነይ ተጠጊ፣ አይዞሽ፣ አይዞሽ። ባለቤትሽ ሞቷል እ? መች ነው የሞተው? አይዞሽ፣ አታልቅሽ። እሷን ግን አይገላትም በኢየሱስ ስም። እስቲ ሞት ተሰበረ በሉ። ድገሙ እስቲ ሞት ተሰበረ በሉ። እስቲ ሞት ከእሷ family ላይ እግዚአብሔር ስለሰበረው ለጌታ እልልታ ጭብጨባ አምጡለት እስቲ።
ሃሌሉያ። ለጌታ ከዚህ በላይ እልልታ። ሃሌሉያ ሃሌሉያ። ማህተቤን ፈታ ሰበርከው፣ የዕዳ ጽሕፈቴን ባንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። እልልታለሁ። ማህተቤን ፈታ፣ ቀንበሬ ሰበርከው፣ የዕዳ ጽሕፈቴን አንዴ ደመሰስከው፣ ጨለማዬ በርቷል፣ ነፃ ወጥቻለሁ። በእልልታ አመሰግንሃለሁ፣ አመሰግን።
አንቺ አትሞቺም፣ እሺ፣ በህይወት ትኖሪያለሽ።
አሜን።
ስምሽ ማን ነበር ያልሽኝ?
ሶፊያ።
ሶፊያ። አሁን ምን ይሰማሻል ውስጥሽ?
ደስተኛ ነኝ።
ደስተኛ ነሽ? ከዚህ በኋላ ሰውነትሽ ላይ ያለው ህመም ሁሉ ይነሳል። እሺ፣ ተሰብሯል።
አሜን። አሜን።
አትሞቺም፣ በህይወት ትኖሪያለሽ። አታብጂም። እሺ፣ ይህን ዘይት አሁን እዚህ ጋር አለ ያልሽበት ቦታና ሰውነትሽን የያዘሽ part ሁሉ ላይ ትቀቢያለሽ።
አሜን።
እሺ፣ እዛ ሆነሽ ከተቀባሽ በኋላ ከሰውነትሽ ላይ ይህ ነገር ጠፍቶ እዚህ ለምስክርነት ትቆሚያለሽ። ጠፍቶ መቆም ትፈልጊያለሽ?
አዎ እፈልጋለሁ።
ያለ surgery ኢየሱስ እጢን ሲነቅል ሰውነትን ሲያስተካክል አይተሻል እዚህ ቤት?
አዎ አይቻልም። Surgery ም ታዞልኝ ነበር፣ ትቼው ነው። 33 ሺህ ብር አምጪ ብሎኝ ለመስከረም ላይ ያሳለፍኩት።
You see, አሁን 33,000 ጠላት ሊጨርስ ነው ብር በየሆስፒታሉ እያዞረ፣ ጌታ ግን ዛሬ ያለምንም ክፍያ ግድ እኔ ያምናለሁ፣ ግድ የለም እናንተ አሜን በሉ ብቻ። ዛሬ እዚህ የሚያምን ሰው ባይኖር እኔ ለእናንተ አምናለሁ፣ እግዚአብሔር ነገራችሁን ይዳሳል። አባቶይ በዚህ ዘይት ላይ መንፈስ አለ። በተቀባችው ጊዜ ሁሉ በኢየሱስ ስም ከላዩ ላይ እብጠትና በሽታ ይጥፋ።